በቃ በቃ፣ የትም አይሄድም። ምን ሆነሽ ነው?
የትም አይሄድም ሲጀመር እንዴ።
እሺ ጋሽ፣ እሺ።
ችግር የለውም ጋሽ፣ እኔ ወስዳታለሁ።
አዎ በቃ።
ጸጋው ባንተ ላይ ባንተ
ማለት ከዚህ በፊት በነበረው እንትን ማለት ነው። እውነቱ ስነግራችሁ ሩታዬ በጣም ነው ያሳዘነችኝ። ማርያምን ማለት መጀመሪያ ስህተቱ የማን ነው? የሩታ ነው። ምክንያቱም እንደዚህ ወንድ ልጅን የሚያስቀና prank ማድረግ አልነበረብሽም እና ይከብዳል። ያው አብርሽ ትንሽ ልረጋጋ ነው ያለው። እስከዛ ድረስ ግን ተውኝ ነው ያለው እና ሽማው ነገር ትንሽ ታሳዝነኛለች። እውነቴን ነው የምላችሁ። እና ደግሞ አብርሽም ደግሞ ብትሆን ማለት ነው ከዚህ በፊት አንተም prank ታረጋታለህ። በጣም ነው prank የምታረጋት። አሁን እኔ ለአንተ ጥያቄ የምጠይቀ prank ነው ብላሃለች እንትን ስትሉ ለምን መረጋጋት አቃተህ? እና normal እኮ ነው prank normal ነው ማለት አንተም ታደርጋለህ ማለት አታደርግም አንልም። አንተም ስለምታደርግ ይህንን ለምን እንትን ማለት አይንሽ ምራቅ ዋጥ ያለ ሰው ፈልግና አስታርቃቸው የሚል ነው። Already አሁን ላይ ከምሬ ነው የምላችሁ አብርሽ ትንሽ ተረጋግቷል። እስከሚረጋጋ ድረስ ነው እና በነገራችን ላይ አብርሽ በጣም እልኸኛ ነው ማለት። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናቸው ያላችሁልኝ ወይ? ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ውድ ቤተሰቦቻችን እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ትንሽ በጣም ከበድ የሚል ነው፣ አስተያየታችን የምንሰጥበት እና ውድ ቤተሰቦቻችን በቃ ተረጋግታችሁ ማለት የሆነ ምናምን የምትሳደቡት ነገር አለና የትላንትና ቪዲዮ እውነት ለመናገር ትንሽ እንትን ይለናል እና ቪዲዮዎቹን record ኣቸውን እንሰማና የእኛም የተወሰነ ሀሳባችን እንሰጣለን። ይሄ ቪዲዮ ግን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰቦች ይሄ በጣም በጣም ነው የምወዳችሁ። እንዲሁም ደግሞ ዘና ፈታ የሚል comment ስለምሰጡኝ ለምሳሌ የምትሉ ልጆች አላችሁና በጣም አንድ ሶስት ልጆች አላችሁና እንደዚህ ቢሆን መልኩዬ እንደዚህ እንደዚህ ከየት ነው ያመጣችሁት? እኔ እንደዛ አይደለም። ለምሳሌ እንደዚህ ሆኖ እንደዚህ እኔ አሁን ትናንትና በሰራሁት በፍቅር ቪዲዮ አዎ አይለያዩም ነው ያልኩት። እና እንዲለያዩ ፈልጋችሁ ነበር እንዲ አይለያዩም። እና ስድብ ስትሰደቡ ደግሞ ከታች reply አድርገው ደግሞ ሙልጭ። እኔ አልሳደብም በነገራችን ላይ እና comment ኣችሁን በጣም እያየሁ ፈታ ነው የምታደርጉኝ። እና ይመቻችሁ ቤተሰቦች፣ እንዲሁም ለምትወዱን like አድርጉ። እንግዲህ like አይከፈልበትም። ስለዚህ የአብርሽና የሩታዬ ባለው ነገር እውነት ለመናገር ማነው ጥፋተኛ የሚለውን ደግሞ በዚህ ቪዲዮ ሀሳብ አስተያየታችን እንሰጣለን። ለማንም እንትን አንልም። እኔ ለከሌ ነኝ እኔ ለከሌ ነኝ ሳይሆን የተሰማንን ሀሳብ አስተያየታችን እንሰጣለን ማለት ነው። ወደ ቪዲዮ እስኪ ምን እንዳሉ በጣም የሚገርም ቪዲዮ ነው እውነት። የትናንትና ቪዲዮ ትንሽ ከብዶኛል እኔ ለራሴ ማለት ነው። ቤተሰቦች ብቻ እስኪ እንየው። Oh my God በጣም ምንድን ነው?
በቃ አታልቅሽ።
እና ውድ ቤተሰብ በዚህ ላይ ማለት ነው በጣም የሩታ ሁሌ የምታለቅስ እስኪ በጣም ከባድ ነው እውነት ነው የምላችሁ። እና ሩታ ስታረቅ ትንሽ
ከብዳል። አንዴ ስሚኝ፣ እኔ ሩታዬ፣ እሺ አታልቅሽ። ያለም ነው የምታለቅሺው?
አብርሽ
እሷ አይደለም ያጠፋችው እኮ እኔ ነኝ። ጋሽ እንደዚህ አስታርቃችኋለሁ። እኔ
ሰው ጨምርና ሰው ጓደኛም ካለ ትልቅ ምራቅ ዋጥ ያለ ካገኘ ጠይቅና አስገባ።
አባባ እንትን ነው የሆነ ብዙ ጊዜ አይተን ከሆነ ሩታ ነች እንትን የምትለው ለማልቀስም ለምንም ቶሎም ያው እኛ ሴቶች ስንባል እሷን ብቻ ሳትሆን አብዛኛዎቻችን ሴቶች እንደዚህ ነን እና ጥፋቱ የማን ነው? የሀሰን ነው። ምክንያቱም እንደዚህ የሚያስቀና prank እንድታደርግ ማድረግ አልነበረብህም ብዬ አስባለሁ። ምክንያቱም ያው ስለሚወዳት በጣም የሩት ያለው ደግሞ ፍቅራቸው ስለምናውቅ አንተም ደግሞ በዛ ልክ መሄድ ያንተ ጥፋት ነው ብዬ አስባለሁ። አስተያየት ነው፣ ምንም ማድረግ አልችልም። ይሄ ጥፋት የሀሰን ነው። ምክንያቱም እንደዚህ አይነት prank ማድረግ አልነበረበትም። So አብርሽም ቢሆን ደግሞ አንተም ከዚህ በፊት prank ታደርጋታለህ። So ይሄንንም ቀላል ነው ማለት ለምሳሌ እኔ አላውቅም ከምሬ ነው የምላችሁ እና ትንሽ ይከብዳል። ግን አሁን አብርሽ ተረጋግቷል።
በሌላ ቪዲዮ እስከምንጠብቃችሁ ድረስ ደግሞ ማለት እኔ የምላችሁ ማለት ነው የሰው ልጅ ማለት በዚህ ምድር ላይ በስድብ ምንም የሚመለስ ነገር የለም። በስድብ ብትመልሱ እኔ ነበረ የምትመልሱኝ እና በስድብ በምንም አይነት እና የሚጠቅመኝን ሀሳብ ወስዳለሁ፣ የማይጠቅመኝን ሀሳብ ደግሞ አላያቸውም ስድቡ ምናምን። አሁንም ላይ እዚህ ቪዲዮ ላይ ያየሁት ደግሞ በአብርሽ prank በመደረጉ በጣም ብዙ እንትን የምትሉ ናቸው። አብርሽ ወይ አታካብድ ሴት ብላችሁ እና በጣም ብዙ comment ኦችን እያየው ነበረ እና የስድብ መዓት ነው ጥርግርግ ያደረጉት። አብርሽ ማለት እንደዚህ ባታረግ ለወደፊትህ እንደዚህ እንደዚህ ተማርበት ብለን ነው እንጂ በስድብማ ምንም የሚሆን ነገር የለም። እውነቴን ነው የምነግራችሁ፣ ምንም ከምሬ ነው። በስድብ ምንም የሚሆን ነገር የለም እና more በስድብ ቢሆን አሁን ስንት ሰዎች ተቀይሩ ነበረ ሚዲያ ላይ፣ እነ ሊያሹ፣ እነ ዮኒ ማኛ፣ እነ ጂጂ ኪያ ስንት ሰዎች አሉና በጣም ብዙ ሰዎች ነበሩ የምትቀይሩት ማለት ነው። ግን አይቀየርም። በምክር ልትቀይሩ ትችላላችሁ። አሁን እኔ በጣም የሚጠቅመኝን comment ወስዳለሁ። ሁሌ እኔ እንደዚህ እሰራለሁ ማለት ሳይሆን የሆነ ጊዜ እኮ ጊዜ ሲኖረው ይቀየራል እኮ፣ ገባችሁ አይደል? ግን አሁን ላይ ያው እንደዛ በሚል ነው የምንሰራው። ነገር ግን አሁን ሩታም የሄደችበት አብርሃም የሄደበት ሁለቱም ላይ ጥፋት አለ። አብርሃም አምባገነን በመሆኑ ጥፋተኛ ነው። ሩታም ደግሞ እንደዚህ አይነት prank በማድረግሽ ደግሞ ጥፋተኛ ነሽ። ይህንን የማንንም እንትን አንልም። ግን ደግሞ ወደ ማን side ነው የምናደላው? ወደ ሩታዬ ነው የምናደላው። እኔ የማደላው እንደዛ ነው እና ይቅርታ መቀበል ነበረበት። Prank ነው ተብሏል። አሁን ደግሞ ጭራሽ እንትን አይደለም እያለ ነው እና ትንሽ ይደብራል። በቃ።
ጨንቃል። ግን አሁን እንዴት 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 ብዬ ነው የምገባው ወደ ቤት?
ስሜታዊ ሆኖ እኮ ነው እሱ እና እንዳሰብነው አልሆነም። በቃ እኔ መልሷለሁ። የኔ ጥፋት።
አዎ እና ቤተሰቦቻችን አሁን ላይ አብርሽ ደህና ነው፣ ተረጋግተዋል። በጣም ብዙ ማታ በጣም ብዙ ስልክ እየደወላችሁ ነበር። እኔም አሁን ነው ቪዲዮ በምሰራበት ሰዓት ነው እንትን ያልኩት እና ቤተሰቦቻችን ትንሽ እንደተረጋጋ እየሰማሁት ማለት ነው። ግን ደግሞ እንደዚህ የሆነ side ይዘን እንትን ባንል ጥሩ ይመስለኛል። አንድ comment አይቼ ኤጭ ደግሞ ኑሮ የተዘባረቀ ጊዜ ሰው፣ oh my God፣ በጣም ነው እንትን ያልኩት እና በጣም comment ኡ በጣም more ወደ አብርሽ እንትን የሚል ነው። እኔ ግን ከማንኛቸውም እንትን አልልም። ግን ያው ሀሳባችንን መስጠት እስከሆነ ድረስ እንደዚህ ባታደርጉ ጥሩ ነው ብዬ አስባለሁ። ማለት በአንድ ሰድባቸው ሁለቱ አብርሽንም ሩታዬንም። በእርግጥ አብርሽም ሩታዬም ምንም እንትን አላለችም። ብቻ ግን ይሄ ጥፋት የሁለት በመጀመሪያ ሀሰን ይህንን ሀሳብ ሲያቀርብልሽ አልፈልግም ማለት ነበረብሽ፣ የአብርሽን ጸባይ ካወቅሽ ሩታዬ። ሁለተኛ ደግሞ ጥፋቱ ሙሉ ለሙሉ የሀሰን ነው። አንቺም በትንሽ ብትኖሪበትም ሙሉ ለሙሉ የሀሰን ጥፋት ነው። ስለዚህ አይዞሽ የኔ ቆንጆ፣ ሁሉም ነገር ያልፋል እና ሁሌ እንደዚህ በቃ ለሌላ ጊዜ ትምህርት ይሆንሻል ብዬ ነው የማስበው። ማለት ሌላ ሰው ያመጣልሽን prank በራስሽ ቀለል ያለ prank ኦች ማድረግ ትችያለሽ። ከዚህ በፊትም በጣም ብዙ የሆነ prank አድርገው ተናዶባት ነበር አብርሽ እና ከዚህ እንትን አላልሽም ማለት ከዛኛው መተሽ የበፊቱ ነገር ይደርስብኛል ብለሽ አላስተዋልሽም። Anyways እኛ ከሩታዬ ጎን ነን። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ከሩታዬ ጎን ነን እና ደግሞ እንደነገርኳችሁ እኔ በጣም ብዙ እንትኖችን ለመስጠት ፈልጌ ነበር። ነገር ግን እዚህ ጋርም እያየናቸው ስለነበረ አባባም ገብተዋል።
እንዲህ ሳትረጋጋ አብርሽ።
በቃ እኛ እኮ ይሄን ያህል መጥፎ ነገር ይፈጠራል ምናምን ብለን አስበን አይደለም። በእውነት።
እኔ ደግሞ
እኛ እኮ መጥፎ ነገር ይፈጠራል ብለን አይደለም።
ልቀቅኝ፣ እሺ ሩታ በቃ ልቀቅኝ። እኔ አንድ አሁን በቃ ልቀቁኝ እና ልሂድበት። ወይኔ።
የት ነው የምትሄደው አብርሽ?
ሀሰን በእናትህ በቃ ልቀቀኝ።
አብርሽ።
ሀሰን ልቀቀኝ። የምትሰማኝ ከሆነ ልቀቀኝ። በቃ እኮ መረጋጋት ፈልጋለሁ።
እሺ፣ እሺ እኔን አታስደብረኝ።
በቃ ልቀቀኝ። እኮ መረጋጋት ፈልጋለሁ እያልኩ እኮ ነው። በቃ
ገብቶኛል። የምትረጋጋው በመሄድ ነው።
አዎ በቃ መረጋጋት ፈልጋለሁ። አለቀ በቃ። አንቺን ደግሞ እንዳላይሽ።
እሺ ቆይ፣ እሺ አብርሽ፣ ኧረ በእናትህ ወይኔ ሀሰን ምን አይነት ነገር ውስጥ ገባሁኝ። እሺ ሩታዬ፣ ሩታ በቃ አታልቅሽ።
ቆይ።
ስሚኝ እኔን እሺ ቆይ ተረጋጊ።
እሺ።
ያው እንግዲህ መረጋጋት እፈልጋለሁ ብሏል። ግን አሁን ላይ ተረጋግቷል። ፈጣሪ የተመሰገነ ይሁን። ግን በጣም ብዙዎች ለሌላ ጊዜ ይሄ ነገር ትምህርት ይሆናል ብዬ ነው የማስበው እና እንዳልኳችሁ በስድብ ምንም የሚቀየር ነገር የለም እና አትስደቡት። ማለት አብርሽንም ቢሆን ያው ሀቅ አለው ወይ ማለት ሳይሆን የሆነ ይቅርታ መቀበል ነበረበት። ዓይንሽን እንዳላይ ማለት አልነበረበትም እውነቱን ስነግራችሁ። ነገር ግን እኛ ከሩታዬ ጎን ነን፣ ምንም ማድረግ አይቻልም። ግን ያው ሴቶች ስለሆንን እንግዲህ ከሩታዬ ጎን ነን፣ ምንም ማድረግ አንችልም። እና ያው አብርሽዬ ደግሞ ያው ከዚህ በኋላ የሆነ እንትን ብትረጋጋ፣ prank ነው ስትባል እሺ የሆነ ንዴትን የሆነ እንትን ቢኖረው እና የአብርሽ ንዴት በጣም over ነው ታውቃላችሁ። ምክንያቱም በሚወዳት ሴት ነው የመጣው ማለት በሚወዳት ሴት ነው የመጣው ማለት ምን ማለት ነው? ማለት በቃ በፍቅረኛው እንደዚህ ትሁን ምናምን አስባችሁታል በሩታ so ይሄ አያናድድም ማለት አይደለም፣ ያናድዳል በጣም። እናንተም ብትሆኑ የምታደርጉት ነገር ነው፣ ትናደዳላችሁ። ማለት እሱ የሩታ ቦታ ባይኖረው ምናምን ምናምን እንደፈለገች ምናምን አገባኝ ሊል ይችላል። ግን እንደዛም ሲሆን ደግሞ ሰው ልጅ ቦታ የሚሰጣችሁ በዛ ሰው ላይ ስንት ምን አይነት ቦታ አለኝ ብላችሁ የምታስቡት ሰው ነው እነዚህ መሆኑ። ምክንያቱም እኔ በጣም ብዙ ቦታ ላለኝ ሰው ነው እንጂ የምጨነቀው ቦታ ለሌለኝ ሰው እኮ አላኮርፍም። ምክንያቱም እንትን አይደለም። ሰው አብርሃምም አትፍረዱበት። ምክንያቱም ሀሰን የመጣበትን prank ትንሽ ስለሚከብድ ነው። በቃ እናንተም እንትን ትላላችሁ። እናንተም ይሄን prank አልተመቻችሁም ነበረ። ሀሰን ቤት አይቻለሁ፣ comment ኣችሁ ራሱ ብዙ እንዳልተመቻችሁ አይቻለሁ። So ይሄ ጥፋት የሀሰን ነው። ሀሰን ከዚህ በኋላ ትምህርት ይሆናል ብዬ አስባለሁ። ሁለተኛ እንደዚህ አይነት prank እንዳታደርጋቸው አንተ። በጣም ነው ሀሰን የሚያስቀኝ በነገራችን ላይ እና የሆነ እንትን ነው በሚሰጣቸው እንትኖች በጣም ያስቀኛል እና ለሌላ ጊዜ ትምህርት ይሆናል ብዬ አስባለሁ። አንተም ሀሰንም ብትሆን ማለት ነው። So ይሄንን በዚህ እንቋጫለን። ቤተሰቦቻችን እንግዲህ ሩታዬ ተረጋግተሽ በስርዓት መተሽ የሆነ ነገር እንድትይ እንፈልጋለን። አብርሽንም ብትሆን እንደዛው ማለት ነው። ግን ያሁን አለበት ተረጋግቷል። ግን ዓይንሽን ማየት አልፈልግም። Oh my God፣ በጣም ትልቅ እንትን እኮ ነው ማለት ያው ባይረጋጋ ያው በንዴት ላይ ሆናችሁ የምታወጡት ነገር ስለማታውቁ ከባድ ነው፣ እውነቱን ስነግራችሁ ማለት ነው። ግን ደግሞ ይረጋጋል። የትም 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 ወፍ ቀልድ አላችሁ እንዴ?
ደግሞ ገብተሽ እንዳታለቅሽሽ።
እንዴት ነው የማታለቅሰው?
ጸጋው ባንተ ላይ ባንተ ላይ ይደረባሉ።
አሳቀኛ ስል ማርያምን ገብተሽ ቤት ገብተሽ እንዳታለቅሽ ይላታል። እንዴ እሱ ያለችበት ስሜት ከባድ ነው። እሱ ደግሞ ገብተሽ እንዳታለቅሽ ይላታል። እንዴ ምናምን ታደርጋለች ከዚህ በላይ እንዴ ይኮ ከባድ ነው። Oh my God።
እና መልሷለሁ።
አዎ መልሰው፣ እውነቴን ነው። በደንብ አድርገህ መልስልን። እኛ የምንፈልገው እንድመልስልን ነው እንጂ ሌላ ጣጣ ውስጥ እንትን ውስጥ ገብታችሁ እንትን ብትሉ አይደለም። እና ቤተሰቦቻችን እንግዲህ የዛሬ ቪዲዮዎቻችን ይህንን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ትናንትና በሰራሁት ቪዲዮ ፍቅርና ፉአድ መቼም አይለያዩም ብዬ ሰርቼ ነበር። አዎ መቼም አይለያዩም፣ ግን እንትን ገብቶበታል። አሁን ላይ ጥሩ አይደሉም። አዎ ጥሩ አይደሉም ማለት እኔ ከኔ ምንም ነገር የምታመልጥ ነገር የለም። አጣሪ ኮሚቴ እኮ ነው። ምን ሆናችኋልና አሁን ላይ ጥሩ አይደሉም። አዎ አይደሉም። ቤተሰብ ግን ሽማግሌ ገብቷል። አዎ ገብቷል። በምን እንደሚመጡልን ደግሞ እንደማየት ነው በቃ። እና እንዴ እንደዚህ አይለያዩም ብሎ ካስቀየማችሁ ምንም ማድረግ አይቻልም። እና ይለያዩ ወሳኝ ምንድን ነበር የፈለጋችሁት? አይለያዩም። በቃ አለቀ። አይለያዩም። ምንም ማድረግ አይቻልም። አይለያዩም። እና ይህን ለማየት ነው የመጣሁት። ቤተሰቦቻችን የሁሉንም ጥፋት አይተናል። የአብርሽንም ቢሆን እንዳላይሽ ማለት በጣም ከባድ እንትን ነው የሰጣት፣ ማስጠንቀቂያ ነበር የሰጣት ማለት ነው። አብርሽ ግን ደግሞ ያው ራሷ እንትን ማለት እንድትማርበት ያደርጋታል ብዬ አስባለሁ። እና ይህንን ለመናገር ነው ቤተሰቦቻችን። ይሄ ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ፍትፈታ እስከምንመጣ ድረስ ደግሞ ደህና ደህና ሁኑልን። ወዳችኋለሁ። Bye።